በዚህ ብታምኑኝም ባታምኑኝም በዚህ ልዝጋው። የኢትዮጵያ ሴቶች የዋሆች ስለሆኑ ነው። በጣም ገራገሮች፣ እንዲህ ብናረግ ይከፋቸዋል ወንዶች በማለት እጅግ በጣም ለረዥም ዓመታት ተሳቀው ወደ ኋላ ቀርተው ነበር። አሁን ግን ሶስት እጅ እጥፍ ልበል ከወንዶቹ በልጠው እየታዩ ይገኛሉ። በተለይ የሴቶች ጀግኖች ማለት ነው። ፈርጠም ያሉ ሴቶች ወጥተዋል። በለንደን ከተማ የነበረው ሰላማዊ ሰልፍ እጅግ በጣም ሰማይና መሬት የሚያንቀጠቅጥ፣ እጅግ በጣም እውነት ነው የምላችሁ፣ በጣም ፈረንጆቹ ራሱ control ማድረግ አቃታቸው። ሴቶቹ ምን ነካቸው? ምንድን ነው ችግራቸው? እስከ ማለት ድረስ የደረሱበት ወቅት እናስታውሳለንና ነገር ግን በዚች ታሳቢ ላይ ጥያቄያቸው ምንድን ነው? ወደ ዋናው ሀሳቤ ስገባ የነዚህ ቄሬ ጀግኖች ዋና ዓላማቸው ምንድን ነው? ፍላጎታቸው ምን ነበረ? ለሰላማዊ ሰልፍ የወጡበት ዓላማ ምንድን ነው? ብሔር ሳይለዩ፣ ቀለም ሳይለዩ፣ ሃይማኖት ሳይለዩ ማንኛውም የኢትዮጵያ በፖለቲካ ምክንያት የታሰሩት እንዲለቀቁ የሚል ፍንትው ባለ መንገድ ላይ አይተነዋል፣ ሰምተነዋል። ስለዚህ በዚህ ላይ ግን እስክንድር ነጋ አደ ነው ለነዚህ ጀግኖች አደባባይ ላይ ወጥቶ thank you የሚልበት አቅም አለው ወይ? ወይ ደግሞ የደጋፊዎቹ የእስክንድር ደጋፊዎች ምን ይላሉ የሚለውን ሀሳብ ዛሬ ካልዬ ካልዣ ይዤላችሁ ብቅ ብያለሁ። ሁለተኛ አጀንዳችን ደግሞ በሃይማኖት ላይ የሚደረጉ ትንኮሳዎች፣ በተለይ የጴንጤ የሰባተኛ ቀን አክባሪዎች ወይ ደግሞ አድቬንቲስት የምንላቸው የእግዚአብሔር እምነት ተከታዮች የሚያምኑበት አንዳንድ ግለሰቦች ፈንጠር እያሉ ትንሽ ጎሸም እያደረጓቸው እነሱ ደግሞ በሚዲያቸው መልሰው የሚንቀጠቀጡ አክቲቪስቶች ወይ ደግሞ ተናጋሪዎች እያየን ያለ ነው። አያችሁ፣ እዚህ ላይ ነው ያለው ትልቁ ችግሩ። ትልቁ ችግራችን ምንድን ነው? በራችን ሲንኳኳ ሁላችን እናለቅሳለን። ወንድማችን ምንድን ነው ያለው? የጴንጤ የእምነት ተከታይ ነውና አንድ የኦርቶዶክስ ሃይማኖት ተከታይ ስሙ ይቆይልኝና ትንሽ እያሟሟቅ ነው ስለምንሄድ፣ ይህ የሃይማኖት ሰባኪ፣ የኦርቶዶክስ እምነት ሰባኪ ማለት ነው፣ ለጴንጤዎቹ ትንሽ ጎሸም አረጋቸው። ትንሽ ብቻ ሳይሆን ኮርኮም ነው ያረጋቸው። እንዳይነሱ፣ አንገታቸው ቀና እንዳያረጉ፣ ከየት እንደመጡ የማይታወቁ እስከ ማለት ድረስ ሰባተኛ ቀን አክባሪዎች ወይ ደግሞ አድቬንቲስት የምንላቸው ጎሸም ሲያደርጋቸው አንዳንድ ወንድሞቼ በሚዲያቸው ላይ ፈንጠር ብለው ወጥተው እንደ ፍራቻ ነው የተናገሩት። ለዛውም እባካችሁ የምታውቁት ሰዎች ካላችሁ እንዲጠነቀቅ ወይ ደግሞ እንዲመከር አድርጉልን። አያችሁ፣ የፖለቲካው ሽኩቻ እዚች ላይ ነው ያለችው። እውነት ለሃይማኖቱ የሚቆረቆር ቢሆን ኑሮ፣ እውነት ለሚያምንበት እስከ ሞት እስከ ወዲያኛው ድረስ የሚቆም ቢሆን ኑሮ እንደዚህ አይነት ልምምጥ አያስፈልግም ነበር። ስለዚህ ምንድን ነው ያለው እዚህ ላይ? የጋራ የሚያስማማቸው የፖለቲካ ሽኩቻ አለች ማለት ነው። የነዚህ የሁለቱ ግለሰቦች የሚያገናኛቸው በፖለቲካ ምክንያት የፖለቲካ ቁማር አለ ማለት ነው። እኔ አሁን ሃይማኖቴ እየተነካ እሽሩር የምልበት መንገድ የለኝም ነው ወይ? በትክክል እውነተኛ በሆነ ታሪክ የምረታው ከሆነ ዝም አልለውም። ያበጠ ይፈነዳል እንጂ። ነገር ግን ብሔርን እየተሳለቀ፣ እየተሳደበ ለማለት ፈልጌ ነውና ሙልጭ አድርጎ እያዋረደ፣ እንዲያውም እንደ ማሽሟጠጥ እያለ፣ እኔ ጴንጤዎች እንደዚህ ሲሉ ሰምቼም አላቅም። ሰባተኛ ቀን አክባሪዎች፣ አድቬንቲስት እምነት ተከታዮች እንኳን ብሔር ይቅርና ግለሰብን ሲሳደቡ ሲያንቋሽሹ ሰምቼ አላቅም። በህይወቴ ነው የምላችሁ። በደርግ ጊዜ አስታውሳለሁ። አዲስ አበባ ወደ ቀራኒዮ የነበረው ወደ ስቴዲየም ከማለፉ በፊት የሰባተኛ ቀን አክባሪዎች church ነበራቸውና በደርግ ጊዜ በጣም በጣም ይገለሉ ነበር። መንግስቱ ኃይለማርያም እንደዚህ አይነት ድርድር የለም። ቄሶች በዛን ሰዓት በደርግ ሰራዊት የታቀፉ ስለሆነ አድቬንቲስት ሃይማኖት በኢትዮጵያ ላይ እንዳይሰራጭ እያሉ ከፍተኛ ዘመቻ ሲያደርጉ እንደነበረ እናውቃለን። ይሄ ለሁላችንም ግልጽ ነው። ወሎ ጭራሽ አይታሰብም። ጴንጤ የሚባል ወሎ ውስጥ አይታሰብም። ትግራይ ውስጥ እናስታውሳለን፣ በደርግ ጊዜ ቸርቻቸው እስከ መሰባበር ድረስ በድንጋይ ሲወገሩ እንደነበረ እናስታውሳለን። ስለዚህ ወንድማችን የጴንጤ እምነት ተከታይ ስለሆነ ወይ ደግሞ የሰባተኛው ቀን አክባሪ ልበለው ወይስ አማኝ ስለሆነ ብቻ ይህ የኦርቶዶክስ እምነት ተከታይ እነሱን ጎሸም ሲያደርጋቸው መልሰ ግን ልምምጡ ምን አመጣው ነው። ስለዚህ በሃይማኖት የሚመጡ ነገሮች አያችሁ ምን ያክል ውስብስብ እንደሆኑ። ፖለቲካ፣ ሃይማኖት እጅግ በጣም ተቆራኝተው እንደሚሰሩ የሚያሳይ ምልክት ነውና፣ ስለዚህ ወንድማችን ያለው ነገር ትንሽ ወደ ኋላ ላስመልስላችሁና ወደ ቄሮ ልምጣላችሁ። በለንደን የነበረው ትልቅ ትግል እጅግ በጣም ከሴቶች ያልጠበቅነው፣ ወንዶች እንኳን የማይደፍሩት ሰላማዊ ሰልፍ እጅግ በጣም ንቅናቄ በተሞላበት የኦሮሞ ተወላጆች ብቻ ሳይሆን ማንኛውም ኢትዮጵያዊ በፖለቲካ ምክንያት የታሰሩት አስቸኳይ እንዲለቀቁ የሚል ፍንትው ባለ አደባባይ ላይ ድምጻቸው ሲያሰሙ ሰምተናል፣ አይተናል። እኔ በበኩሌ ካልዬ ካልዣ እጅግ በጣም thank you ብያለሁ። እግዚአብሔር ይስጥልን ብለናል። አላህ ይስጥልን ብለናል። እንግዲህ እነ አቶ እስክንድርና ደጋፊዎች ምን ይሉ ይሆን? አሁንስ ለሁለተኛ ጊዜ ይቅር ማለት ይህ ተገቢ ነው ወይ? ባለውለታዎች ናቸው። ይሄ የመጀመሪያ ጊዜ አይደለም። ይሄ አራተኛ ጊዜ መሰለኝ። የኦሮሞ ትግል ለእስክንድር ነጋ ይሄ አራተኛ ጊዜ ነው። የመጀመሪያው ጀዋር መሐመድ፣ ጀዋር መሐመድ ለዛውም ስሙን ጠርቶ በአስቸኳይ ከእስር መለቀቅ አለበት፣ በፖለቲካ ምክንያት እስር ቤት መግባት የለበትም የሚል ድምፅ ሲያሰማ ነበር። የሁለተኛው አቶ በቀለ ገርባ እጅግ ሽንጣቸው ገትረው ለእስክንድር ብቻ ሳይሆን ለመላው የብአዴን ተከታዮች ከኢህአዴግ ጋር ቂጥ ለቂጥ ገጥመው በሙስናና በሽርሙጥና ተጨማልቀው የነበሩ ከፍተኛ ባለስልጣናት እንዲፈቱ ሲሉ ድምጻቸው ሲያሰሙ ነበር። አቶ በቀለ ገርባ መቼም ማንኛውም ኢትዮጵያዊ በገራገርነቱ ነው የሚታወቅ፣ በየዋህነቱ። የወሎ ህዝብ ምንድን ነው የሚሏቸው አሉ ለአቶ በቀለ ገርባ? ጮማ። እንግዲህ ከክብር የተነሳ ነው። ገባችሁ? የሶስተኛው እጅግ በጣም የሶስተኛው የቄሮ ወጣቶች ገና በአፍላነቱ ቄሮ ገና ሳይጠናከር ወጣቱ እጅና ጓንት ሳይሆን ድምፅ የሆኑለት አራተኛው ይኸውና እነዚህ ጀግኖች አሁንም አደባባይ ላይ ወጥተው ማንኛውም ኢትዮጵያዊ በፖለቲካ ምክንያት የታሰሩት በአስቸኳይ መንግስት እንዲለቃቸው የሚል ፍንትው ባለ አደባባይ ላይ አሰምተዋል። እርግጠኛ ነኝ ቢፈጅባቸው 2 ሳምንት ወይ 3 ሳምንት ነው፣ ያለቀ ጉዳይ ነውና። ነገር ግን እዚህ ጋር መታወቅ ያለበት እውነት የእስክንድር ደጋፊዎች፣ እስክንድር ጭምር ማለት ነው፣ ለኦሮሞ ሕዝብ እውነት አደባባይ ላይ ወጥቶ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ፣ የበደልኳችሁ ይቅርታ ይጠይቅ ይሆን? ይሄ ሊታሰብበት ይገባል። የቅድመ ዝግጅት ማድረግ አለባችሁ። በተለይ ነፍጠኛ ነን፣ የአብን ተከታይ ነን፣ የብልጽግና ግማሽ ጎኑ ኢህአዴግ ነን የምትሉ ቅድመ ዝግጅት ብታደርጉ መልካም ነው። ቅድመ ዝግጅት ብታደርጉ መልካም ነው። ይሄ የመጨረሻ ቢጫ ካርድ ነው የምናወጣላችሁ። የመጨረሻ ነው ይሄ። ከቢጫ ቀጥሎ እንግዲህ ቀይ ነው። ልትመክሩበት ይገባችኋል። ልታስቡበት ይገባችኋል። እኔ እስካሁን ድረስ ሰምቼም አላቅም። እኔ እንኳን በአገውነቴ ሳቀነቅን የአገው ብሔራዊ ሸንጎ ከፍተኛ አመራሮች እባካችሁ ታስሮብናል፣ ይፈቱልን ስል ነበር። የቄሮዎች ግን ትግል እጅግ በጣም በደንብ ጥናት ቢጠናበት መልካም ነው። ኢትዮጵያውያን እንሰብሰብ። ኢትዮጵያውያን ሆይ እባካችሁ እንሰብሰብ።
ወደ አንድ የምንመጣበት መንገድ የቄሮ ፈለጎች መከተል አለብን። ሌላ ምንም የሚያዋጣን ነገር የለም። አየነው እኮ የእልህ ፖለቲካ ውስጥ ተንቦራጨቅን፣ ስድድቦሽ፣ መቦጨቅ፣ ማዋረድ፣ ማንቋሸሽ፣ ታርጋ መለጠፍ። ታርጋ መለጠፍ ስላችሁ ደግሞ ቁጥር እንዳይመስላችሁ፣ አማራ ወይ ደግሞ ድሬዳዋ ወይ ደግሞ ትግራይ ወይ ደግሞ ኦሮሚያ የሚል ታርጋ ቁጥር እንዳይመስላችሁ። በህልውና ጉዳይ ታርጋ ስትሰጡ የከረማችሁ ኢትዮጵያውያን ለዚህ ጉዳይ እጅግ በጣም ቅድመ ዝግጅት ብታደርጉ መልካም ነው። እስክንድር ነጋ ተፈታ ማለት የመጀመሪያ ጥያቄ መሆን ያለበት ለቄሮ ለኦሮሞ ሕዝብ በ screen ላይ ቀርቦ ይቅርታ መጠየቅ አለበት። ይህ ይቅርታ መጠየቅ እኮ አያሳፍርም። ይቅርታ መጠየቅ እኮ አያሳፍርም። ይቅርታ ማለት እኮ ከአንድ የእግዚአብሔር ወይ ደግሞ የእምነት ተከታይ የሚያንጸባርቅ እስከሆነ ድረስ ይቅርታ ማለት ኃጢአት አይደለም። ይቅርታ ማለት ሽንፈት አይደለም። አንጃዎቹ አሁን የሚሰሩት setup ምንድን ነው? በዚህ ግርግር የኛ የፖለቲካ አመራሮችም ይፈታሉ የሚል አቋም አላቸው። በማን ትግል? ማን ነው እየታገለ ያለው? አሁን ማን ነው አደባባይ ላይ ወጥቶ ፀሐይና ብርድ እየተፈራረቀበት ጉሮሯቸው እስኪደርቅ የሚጮሁት እነማን ናቸው? የትኛው ታጋይ ነው? የትኛዋ ሴት ናት ሕፃን ልጇን በአጋላ እየገፋች ድምጿን የምታሰማ ያለችው? የትኛዋ ኢትዮጵያዊ ናት? የየትኛው ብሔር ናቸው? የኢትዮጵያ ፖለቲካ በብሔር የተቆራኘ ነው። ብሔር ስላችሁ ደግሞ ጎጠኛ እያላችሁ ታርጋ ስጡኝ። አሁን ዘረኛ እያላችሁ እንግዲህ ታርጋ ስጡኝ። ዘረኛ የምትለው ስም ራሱ ያለ ምክንያት አይደለም የወጣችው። ዘር ስላለው ነው። ዘር ላለው ሰው ዘረኛ ብለን እንድትናገረው ነው። ሌላ አይደለም። ሌላ ነገር አማርኛ የለውም። ምንም አይነት አማርኛ የለውም። ጎጠኛ የምትለው ጎጥ ስላለን ነው። ዘረኛ የምትሉን ዘር ስላለን ነው። ስለዚህ ለነዚህ እህቶቻችን እጅግ በጣም አብዝተን አብዝተን የእስክንድር ነጋ ደጋፊዎች ብቻ ሳይሆን መላው ኢትዮጵያዊ ለነዚህ የኦሮሞ ጀግኖች ሁላችን መመስከር አለብን። በየትኛውም አቅጣጫ ያለን፣ በየትኛውም ዓለም ያለን፣ በየትኛውም ጉድጓድ ያለንም፣ ሬሳ እንኳን የሞተው እንኳን ተነስቶ አላህ ይስጥልን እግዚአብሔር ይስጥልን ማለት አለባቸው። ይሄ ለእናንተ ትልቅ ምክር ነው። በተለይ በተለይ የብልጽግና ደጋፊዎች፣ የአብን ደጋፊዎች፣ የኢዜማ ደጋፊዎች፣ ባልደራስ፣ እናንተ ሁላችሁ አንድ ናችሁ። ወደ አንድ ባልዲ ውስጥ የምትቀመጡ ናችሁ። ወደ አንድ ትቦ የምትፈሱ ናችሁ። መጨረሻችሁ አንድ ነው። መውጫችሁ አንድ ነው። የስማችሁ መቀያየር ካልሆነ በስተቀር ዓላማችሁ አንድ ነው። ቄሮ ቄሬ እጅግ በጣም ጥንቃቄ ማድረግ አለባችሁ እዚህ ላይ። አይፈቱ ሳይሆን ይፈቱ። ከነሱ ምስጋና ባታገኙ እንኳን ከ90 ሚሊዮን በላይ ህዝብ ክብር ታገኛላችሁ። ይሄ ነው የኢትዮጵያ ፖለቲካ ወይ ደግሞ የኦሮሞ ፖለቲካ ዘመናዊ ነው የሚያደርገው ከእንደዚህ አይነት ነገር ነው። አሁን እንዲህ አደባባይ ላይ ወጥቼ ስመሰክር አንተ ቅሌታም፣ የወሎ ተወላጅ ሁነህ፣ የአገው ተወላጅ ሁነህ እንዴት ወደ እነዛ ትዘላለህ? እንዴት? ኢትዮጵያ ኢትዮጵያ የሚለው መጀመሪያ እንያዘው። ዋናው ነገር የሚያስፈልገን ምንድን ነው? ደማችን ነው። ከደም አልፈህ ከዛ በኋላ በሰብአዊነት ለነጩም ለምኑም ሰላም ትሰብካለህ? አሁን ያለው የኢትዮጵያ ፖለቲካ ግን እጅግ በጣም ስር የሰደደው በሃይማኖት ምክንያት የኢትዮጵያ ፖለቲካ፣ የኢትዮጵያ ብሔር ብሔረሰቦች እንዲጨቆኑ መስመር ሲዘረጋ የነበረው መስመሩ ስለተበጠሰ ነው። አሁን ራስ በራሳቸው መባላት ጀመሩ። አሁን የኦርቶዶክስ እምነት በፐርሰንት ስናስቀምጠው ካልየ ካልዣ የዛሬ 3 ዓመት ወደ 35% አስቀምጨው ነበር። ወርዶ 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 35%። የክርስትና እምነት ተከታዮች ነው የምላችሁ። ከ65% ተነስቶ ወደ 35% ወረደ። ለምንድን ነው የወረደው? ችግራችን ምንድን ነው? የኦርቶዶክስ እምነት ተከታዮች ከእምነታቸው እንዲሸሽ ያደረጋቸው ምንድን ነው? ይሄ እኮ ዘምረናል፣ ተናግረናል። የኢትዮጵያ ብሔር ብሔረሰቦች በራሳቸው ቋንቋ በአፍ መፍቻቸው ሃይማኖት መሰበክ አለባቸው። ትምህርት በቋንቋቸው መማር አለባቸው። በቋንቋቸው መዳኘት አለባቸው የሚል እኮ አብዝተን ስናቀነቅን ነበር የዛሬ 3 ዓመት። ሰሚ አጣን። አላገጣችሁ፣ አሽሟጠጣችሁ። አሁን ምን ሊውጣችሁ ነው? ቄሮ ታጋዮች አደባባይ ላይ ወጥተው የፈለገ እነሱ ቢበድሉንም እስር ቤት ግን መበስበስ የለባቸውም። እንሞግታቸዋለን፣ ይውጡና በጠረጴዛ ዙሪያ እንሞግታቸው የሚል አቋም ይዘዋል። እንግዲህ ከዚህ የበለጠ ነፃና ዲሞክራሲ የሆነ ትግል ከየትም ሊመጣልህ አይችልም። ይሄ መፎከር፣ መሸለል፣ ጥይት መተኮስ፣ ሰርግ ላይ፣ ሀዘን ላይ ምናምን ይሄ ቀርቷል። አሁን ይሄ ድሮ የቀረ ነው። አሁን የድሮ ስርዓት እያመጣችሁ ግን ጎበዝ፣ ጥይት መተኮስ ማለት ምን ማለት ነው? ጥይት ማለት እንግዲህ አስቡት፣ ጆሮ የሚያደነቁር ነው። ጥይት ማለት ውስጥህ አእምሮህ የሚረብሽ ማለት ነው። ድምፁ ራሱ መሸከሙን ተውት። በዚህ በሰለጠነ ዘመን ቴክኖሎጂ በረቀቀበት ጠመንጃ ተሸክመ መዞር ይሄ የኋላ ቀረሽ ነው። በሰለጠኑ አገራት እንኳን እንደ ድሮ ይሄ እግረኛ ተሰብስበ መሳሪያ ክላሽ ተሸክመ መሮጥ እኮ የለም። ባሉበት ቁጭ ብሎ አውቶቦምብ መልቀቅ ይችላሉ። ባሉበት ሳይንቀሳቀሱ፣ 1 ሜትር ወደፊት ሳይሉ፣ ሳይራመዱ። ኢትዮጵያውያን ችግራችን ምንድን ነው? ጥሩ ነገር ለሚሰራልህ ሰው አላህ ይስጥልን ማለት ምንድን ነው ጥፋቱ? እግዚአብሔር ይስጥልኝ ማለት ምንድን ነው ጥፋቱ? አያችሁ፣ ድክመታችን እዚህ ነው ያለው። አዋቂ ነን፣ ሰባኪ ነን፣ ተናጋሪዎች ነን፣ አሳማኝ ነን፣ ታዋቂዎች ነን፣ ተከታይ አለን። እንዴ፣ ሃይማኖት ሲነካ ትጮኻለህ። ብሔርን ስትሳደብ ምንም አልመሰለህም። ህዝብን የሚያክል 60ና 70 ሚሊዮን ህዝብ ስታንቋሽሽ፣ ቀንም ሌሊትም በሚዲያ እየወጣችሁ የምትሳደቡ፣ የምትሳለቁ፣ በአሽሙር ጎሸም የምታረጉ፣ ሃይማኖታችሁ አሁን ተነካና ጴንጤ ሰባተኛው ቀን አክባሪዎች አሁን ያዙን ልቀቁኝ አላችሁ። እባካችሁ የምታውቁት ሰው፣ የምትቀርቡት፣ ይሄንን ሰው አደብ ግዛ በሉት የሚል መልእክት በራሳችሁ ሚዲያ እያቀረባችሁ ትገኛላችሁ። ገና ይሄ ጅምር ነው። ይሄ ጅምር ነው። ይሄ የሚያሳየው ምንድን ነው? ትልቁ ትግላቸው ዓላማቸው የነበረ ምንድን ነው? የኦሮሞ ህዝብን ማንበርከክ ነበር። በሃይማኖት፣ በፖለቲካ፣ በኢኮኖሚ። ይሄ ህዝብ አይንበረከክም። ጎበዝ፣ ተሳስታችኋል። ችግር እንደሆነ የለመዱት ናቸው። ሀብት እንደሆነ በእጃቸው ነው። እውቀት ብትሉ ጭንቅላታቸው ላይ ነው። አሁን የኦሮሞ ከፍተኛ ምሁራን በተለይ ስደት ያሉ አንዳንዴ ሚዲያ ላይ ወጥተው ስናያቸው በጣም ይገርማል። የት ነበሩ እስካሁን? የኦርቶዶክስ እምነት ብቻ ሳይሆን የእስልምና እምነት ተከታዮች ብቻ ሳይሆኑ ፕሮቴስታንት፣ ካቶሊክ የኦሮሞ ተወላጆች ነው የምላችሁ። አሁን አደባባይ ላይ ወጥተው ሲናገሩ በጣም ይገርማል። ለካ ትዕግስት እውነትም ትዕግስታቸው ሟጠው ጨርሰዋል ማለት ነው አልኩ። ይሄ ሁላችን ልንገነዘበው ይገባናል። የኦርቶዶክስ እምነት ግን ወደ 35% እንዲወርድ የተደረገው ዋናው ቀንዱ ዓላማ የራሳችን ስህተት ብቻ ነው። ሰባኪዎች እች ነጠላ ትለበሳለች፣ ገብርኤል እንዲህ አለ፣ ማርያም እንዲህ አለች፣ ምን እንዲህ አለ፣ ስዕሉ እንዲህ አለ፣ ስዕሉን ሳሙት፣ ስገዱለት፣ ድንጋይን ሳሙት ነው። እኔ ማንቋሸሽ አይደለም ይሄ። እኔ የኦርቶዶክስ እምነት ተከታይ ነኝ። የኦርቶዶክስ እምነት ተከታይ ነኝ። በሳይንስ እንኳን ስታዩት ቤተ ክርስቲያን ስንትና ስንት ኪሎ ሜትር ነው ያለችው ርቀት። ድንጋይ የተከመረ እዚህ አጠገቤ እስመዋለሁ። ብሄድ ምን ችግር አለ? ወደ ተቀደሰ ቦታ ብደክም ምን አለበት? እግዚአብሔር ለመለመን ነው አይደለ? ምን አሳመኝ ድንጋዩን? የተከመረ ድንጋይ ምን አሳመኝ? የተጠረበው መስቀል። የኦርቶዶክስ እምነት ተከታዮች እዚህ ጋር በጣም በጣም ጭንቅላታችሁ ሰፋ አድርጉት። በጣም ብትይዙ መልካም ነው። ሃይማኖት ማንቋሸሽ አይደለም። ሃይማኖት ማብጠልጠል አይደለም። ነገር ግን በሃይማኖት ውስጥ የሚሰሩ መተቶች እያወገዝኩ ነው ያለሁት። አንተ አማኝ ከሆንክ፣ አንቺ አማኝ ከሆንሽ፣ እውነት ለእግዚአብሔር የምትለምኝ ከሆነ፣ እውነት አንተ ለእግዚአብሔር የምትለምን ከሆነ፣ ንጹሕ ኦርቶዶክስ ከሆንክ ያንን ኪሎ ሜትር አቋርጠህ ሂድና በተቀደሰችው ቦታ ላይ ቁጭ ብለህ ጸሎት አድርግ። እንያችሁ። ነገር ግን በተከመረ ድንጋይ ላይ ስትስም እርግጥ እምነት እምነት ነው። That's okay። እኔ ተቃውሞ የለኝም በዚህ ላይ። ነገር ግን ጭንቅላታችሁ ትንሽ ከፈት አድርጉትና እዩት። በተለይ በቄሶች የሚሰራው ሴራ እናንተ ራሳችሁ ፈትሹት። በቀኝ እጁ ሽጉጥ ነው የሚይዝ፣ በግራ እጁ መስቀል ይይዛል። በሃይማኖት ደረጃ ያለው ይሄ ነው ያለው። እጅግ በጣም የወረደ ሀሳብ ያላቸው፣ እምነታችን ከእምነታችን እንድንሸሽ እየተገፋን እኮ ነው ያለነው። የኦሮሞ ሕዝብ እኮ ተገፍቶ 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 እዚህ ለደረስንበት አፋፍ ላይ ደርሰዋል። እኔ የምፈራው አሁን የቀድሞ ኢትዮጵያ የምትባል የነበረችው ስም እንዳትባል ነው የምፈራው። ይሄ ባንዲራ ተውት፣ አለቀለት እኮ። የኦሮሚያ ሰንደቅ ዓላማ ተውለበለበ፣ በቃ አለቀ። ሁላችንም አወቅነው፣ ሳምነው እኮ፣ አምነን ተቀብለናል። መያዝ ብቻ ነው የቀረን። ላኩልን፣ እንይዘዋለን። ማንኛውም ይወክለኛል የሚል ብሔር ሰንደቅ ዓላማ ያላችሁ እንይዘዋለን። ምንድን ነው ችግሩ? ነገር ግን የእናንተ አንይዝም የእኛ ካልያዛችሁ የምንል ከሆነ ይሄ የህዝቦችን መብት እየተጋፋን እንዳለ ግልጽ ነው። ይሄ በውስጥ ታዋቂ እኔ እምነት የማነሳላችሁ አሁን ምንድን ነው፣ አሁንም አልጠራም። በእምነታችን ውስጥ ያለው ቆሻሻ እድፍ አልጠራለን። አንድ የሃይማኖት አባት ሰባኪ፣ የእግዚአብሔር ቃል የሚሰብክ screen ላይ ቀርቦ የአንድ ብሔርን ሲያንቋሽሽ ሲሳደብ ምን እምነት ነው ይሄ? በእግዚአብሔር ቃል ህዝብን መስደብ፣ በእግዚአብሔር ቃል እየታከክ ህዝቦችን ማንቋሸሽ፣ ብሔርን ማብጠልጠል። ታዲያ ታቀፉታ ሃይማኖት እናንተ ብቻ ያዙት። ተከታይ ለምንድን ነው የሌለን ብላችሁ እኮ የኦርቶዶክስ እምነት ተከታዮች እኮ ትጮኻላችሁ ምዕመናን። ይሄ ህዝብ ለምንድን ነው የሚሸሸው ብላችሁ እኮ ትጠይቃላችሁ። እናውቃለን። አንድ የወላይታ ተወላጅ በወላይተኛ የእምነት ስብከት ካልተደረገለት ወይ ደግሞ በአማርኛ አሊያም ደግሞ በትግርኛ ወይ ደግሞ በኦሮምኛ አሊያም ደግሞ በአፋርኛ የሚሰበክ ከሆነ ይሄ የወላይታ ተወላጅ ከሶስትም ቋንቋ የለበትም።
ምንድን ነው የሚያደርገው? ይሄ አሁን ምንድን ነው የሚያደርገው? በራሱ ቋንቋ የሚመጣ ሃይማኖት የመቀበል ግዴታ ነው ያለበት። ሳይወድ በግዱ ወደዛ ይሄዳል። ለምን? በሚገባው ቋንቋ፣ በሚችለው ቋንቋ ያገናዝባል፣ ይረዳዋል። በራሴ ቋንቋ የምሰበክ ከሆነ እዚህ ሃይማኖት ውስጥ እገባለሁ ብሎ ዘሎ ይገባል። የኦርቶዶክስ እምነት እንደዚህ እየተንቋሸሸ እዚህ ደርሰን ተንከባለን ተንከባለን መጥተናል። አሁን የቄሶች ስብሰባ ተጀምሯል። ቄሶች፣ የኦርቶዶክስ እምነት ሰባኪዎች፣ ከፍተኛ ስልጣን ላይ ያሉ ለአንድ ወርና ለ2 ወር እሪ ያሉ፣ ለዛውም የኦሮሚያ ሲኖዶስ መቋቋም የለበትም ብለው ሽንጣቸውን ገትረው ሲከራከሩ የነበሩ አሁን ግን ዜሮ ሆኑ። አበቃላቸው። ሳይወዱ በግዴታቸው ጎበዝ፣ በቃ ማቆም አለብን። ህዝቡ እያመፀ ያለው እውነት ነው። በራሱ ቋንቋ መማር አለበት፣ በራሱ ቋንቋ መሰበክ አለበት የሚል ቄስ እየወጣ ነው አሁን። ምንጊዜም ህዝብ ያሸንፋል የምንለውም ወደን እንኳ አይደለንም። ካልዬ ካልዣ አብዝቼም የምናገራት ነገር ምንድን ነው? ይህ ንቅናቄ የተማሪዎች ንቅናቄ አይደለም። አንጃዎች እዚህ ጋር በደንብ አድርጋችሁ ያዙኝ። የአሁኑ ንቅናቄ የተማሪዎች ንቅናቄ አይደለም። ሽሮ ሰለቸን፣ ክክ ሰለቸን፣ በሳምንት ሶስት ጊዜ ስጋ ምናምን የሚል አመፅ አይደለም። አሁን ንቅናቄ አይደለም። አሁን የህዝብ ንቅናቄ ነው። የህልውና ጉዳይ ነው። ይሄ ወደድንም ጠላንም ኢትዮጵያውያን የግድ መቀበል ነው ያለብን። ይሄ ካልተቀበልክ ግን ዝም ብለህ አደባባይ ላይ ወጥተህ ታጣፊ ክላሽ ይዘህ እምቧይ ብትል ኪሳራ ነው። የባሰ ወደ ግጭት ውስጥ ነው የምንገባው። ወደ እንካ ሰላምታ ነው የምንገባው። እጥፍ ድርብ የሚሰድባችሁ ህዝብ ይመጣል። ይህንን ነገር ማስወገድ አለብን የሚል አቋም ነው ያለኝ። በየትኛውም ክልል ያላችሁ የኦሮሞም፣ የትግራይም፣ የአማራም፣ የአገው፣ የስልጤ፣ የወላይታው፣ የምኑ፣ የሲዳማ፣ የኢትዮጵያ ብሔር ብሔረሰቦች ይህንን ነገር ማውገዝ ነው ያለብን። ይሄ ነገር ማታወግዝ ከሆነ ግን ዝም ብለህ ለ sample፣ ምንድን ነው የምትሉት፣ ለ symbol የሚሆን አረንጓዴ፣ ቢጫ፣ ቀይ ወይ ደግሞ የቤተ ክርስቲያን ስዕሎችን እየለጠፋችሁ profile ላይ ምእመናን እንድትመስሉ፣ ውስጣችሁ ሲፈተሽ ግን ከፍተኛ የፖለቲካ አራማጆች። በጣም የሚገርማችሁ ነገር ወዳጆች አሉኝ፣ በጣም ወዳጆች አሉኝ የክርስትና እምነት ተከታዮች፣ ነገር ግን ውስጣቸው ሲፈተሽ በፖለቲካ ከፍተኛ አስተዋጽኦ ያላቸው የኦርቶዶክስ እምነት ተከታዮች ናቸው። ስታያቸው ነጠላ ለብሰው ሁል ጊዜ ቤተ ክርስቲያን post የሚያደርጉት ይህን ነው። Deeply ገብታችሁ ስትፈትሹት ግን የፖለቲካ ዋና ቀንደኛ አራማጅ ነው። የማንም ሃይማኖት እንዲገፋ ማንም አይፈልግም። በእርግጠኝነት መናገር እችላለሁ። የእስልምና እምነት ተከታዮች፣ by the way፣ የእስልምና እምነት ተከታዮች ትንሽ ጠጠር የሚሉት ምንድን ነው? በእምነታቸው አይደራደሩም። አላሁ አክበር ነው፣ በቃ አለቀ። ያ ኢላላህ ረቢ ካሉ አከተመልን። አሁን የኦሮሞ ንቅናቄ ይሄ ነው ያለው። እኛ እኮ በስመ አብ አልን፣ ወልድ አልን፣ መንፈስ ቅዱስ አነሳን፣ ምን አልን፣ ማርያም አልን፣ ለተንቼል አልን፣ ምንቼል አልን፣ ምን ያላልነው ነገር አለ? የሐሰት እኮ ነው። አያችሁ ምን ያክል ድብቅ የፖለቲካ ውስጥ ሽኩቻ እንዳለ የሚያሳይ ነው። ከዚህ እንውጣ ባካችሁ። አሁንም ደግመን የምንለምናችሁ እቺ ቀን ትናፍቃችኋለች። አሁንም የሃይማኖት አባቶች አሁንም እቺ ቀን የምትናፍቃችሁ ቀን ትመጣለች። የእምነት ተከታዮች ምእመናን ሰላም ነው መስበክ ያለባችሁ። ሰላም ነው መስበክ ያለባችሁ። እኔ ካልዬ ካልዣ በድንጋይ ማመን እፈልጋለሁ ካልኩ የራሱ ጉዳይ።
ኃጢአቱን እኔ መሸከም ያለብኝ። እናንተ መስቀል ይዛችሁ መታችሁ፣ ጸበል ይዛችሁ መታችሁ ብትረጩ፣ ምን ብታረጉ፣ ብትጠፈጥፉኝ ዋጋ የለውም። አሁን እኮ የሚታይ እኮ ነው፣ ግልጽ እኮ ነው። እኔ ምሳሌ ሰጠኋቸው እንጂ ግልጽ የህዝብን ሃይማኖት መጋፋት ማለት ምን ማለት ነው? እኔ ስማቸው ላነሳም አልፈልግም። የኦርቶዶክስ እምነት ተከታዮች በጣም የሚሳደቡ፣ ስክሪን ላይ ወጥተው ማህበረሰብን ሲያንቋሽሹ፣ ሲሳደቡ፣ ሲሳለቁ እናያለን እኮ። ስለዚህ ይሄ ነገር ማውገዝ ነው ያለብን። በየትኛውም አካባቢ፣ በየትኛውም ክልል ያለን፣ የየትኛውም ብሔር ተወላጆች እንሁን፣ በሃይማኖት ላይ የሚመጣ ሽኩቻ ማውገዝ አለብን በወቅቱ፣ በጊዜው። ካልየ ካልጃ ግን ስለ ክርስትና እምነት እያነሳህ እየተሳደብክ ነው፣ እያንቋሸሽክብን ነው፣ እንትን እያረክን ነው ምናምን የምትሉት ደግሜ እነግራችኋለሁ። ግልጽ አድርጌ ነው ማወጣላችሁ። ስለ ቄሶች እኮ እኛ እናውቃቸዋለን። ጸበል የረከሰው እኮ በእነሱ ምክንያት ነው፣ ሌላ እኮ አይደለም። ጸበል የረከሰው በእነሱ ምክንያት ነው፣ በሌላ አይደለም። እኛ በምናውቀው አካባቢ እኮ አዲስ አበባ ነው የምላችሁ፣ ቄስ ሆኖ ጭፈራ ቤት የከፈተ እኮ እናውቃለን። አይተናል እኮ፣ በአይናችን እኮ አይተናል። ቄስ አባ ተብዬ ሸርሙጣ ሴቶች ሁሉ ቀጥሮ ጭፈራ ቤት የነበረው እኮ እናውቃለን። ቄስ ብዙ ገበና ነው ያለን። ገበናችን እንዳናወጣው አትግፉን። የምትሰሩት ስራ ስህተት ነውና ከስህተታችሁ ውጡ ነው የምንለው። አባቶች፣ ምንድን ነው ለመመስከር ይሄን ያክል የተናነቃችሁ? እውነታን መመስከር፣ ህዝብ ከህዝብ ጋር ማቀራረብ ለእናንተ የከበዳችሁ ምንድን ነው ነው? እርግጥ እውነታችሁ ነው። እናንተ አትለፉ፣ አትደክሙ፣ በላባችሁ ጠፍ አድርጋችሁ አትበሉ። ህዝብ በሚሰጣችሁ ፍራንክ የምትተዳደሩ፣ አሁን የክርስትና እምነት ምዕመናን ቄሶች የሚበሉት አጡ። የሚበሉት አጡ ነው የምላችሁ። እግዚአብሔር ምስክሬ ነው የምላችሁ። እኔ እውነታው ነው የምነግራችሁ። ቄሶቹ ደሞዛቸው የላቸውም፣ ጭራሽ አሁን ደሞዝ የላቸውም። ህዝቡ ሁሉ ነቃ። እንዴት አድርጎ ይስጣችሁ? በየትኛው ሂሳብ ነው የሚሰጣችሁ? ከኔ 10 ሳንቲም፣ ከዛኛው 10 ሳንቲም፣ ከዛች 10 ሳንቲም፣ ከዛች 20 ሳንቲም እንዲህ ለቃቅማችሁ ደሞዝ ሲከፈላችሁ ከረማችሁ። አሁን ጉሮራችሁ ታነቃችሁ። ቄሶች ለእውነት ቁሙ። በቃ አሁን ያለው የፖለቲካ ሲስተም ለእናንተ የሚጠቅማችሁ አይደለም። ዲያቆኖች ከዚህ ተግባራችሁ ውጡ። ይገባኛል፣ የገቢ ምንጭ አድርጋችሁታል። ይሄ ፌስቡክ ላይ የወጣችሁ የአንድ ብሔር እያነሳችሁ ማብጠልጠል፣ መሳደብ፣ አንዱን ሃይማኖት ማብጠልጠል፣ መሳደብ እንደ ገቢ ምንጭ አረጋችሁት። ምክንያቱም በዚህ ደረቀባችሁ። ምንድን ነው የሚባለው? በክርስትና እምነት ለቤተ ክርስቲያን የሚሰጠው ምንድን ነው የሚባለው? ስለት፣ ስለት አይደለም፣